የመጀመሪያው የሰመጠው ቤት ይህ ነው። በዚህ ቤት ውስጥ የሚገኙ አራት ወገኖች ህይወታቸው አልፏል። ሁለቱ የተገኙ ሲሆን ሁለቱ እስካሁንም ድረስ እየተፈለጉ ይገኛሉ። በዚህ ቤት ውስጥ አፈር በላያቸው ላይ ተመልሶ የቀሩ ወገኖችን ለማውጣት የመጡ የአካባቢው ህብረተሰብ፣ የከተማው ወጣት በዛ ስፍራ ላይ ቆሞ ሲመካከሩ ከላይ በኩል የተንሸራተተው አፈር እዛው ቦታ ነው ያስቀራቸው። ቀድሞ የሰመጠው የእናንተ ቤት ነው?
እና የኛ ቤት ያው
እሱ ቤት ነው ቀድሞ የሰመጠው። እዚህ ቤት ውስጥ የተገኙ ሰዎችን ለማውጣት የመጡ ሰዎች ናቸው እዛ የቀሩት።
አዎ፣ እዛ ሜዳ ላይ ሰው ሁሉ ተሰብስቦ ቆሞ እያለቀሰ ነበረ። እንቆፍራለን እንመካከር ብሎ ፖሊሶቹ ወደዚያ ወጡ። ያመጡ ከዛ እነሱ ተሰብስቦ እዛ ቁጭ ብሎ የቆመ የቆሟል፣ ተቀምጦ ተቀምጧል። እንደዚህ ተሰብስቦ ያለ ከላይ መጣ።
እስካሁን ድረስ አስክሬናቸው ያልተገኙ አባትና ወንድማቸው እዚህ ቦታ ላይ አለ።
እዚህ ቦታ ላይ ናቸው።
እስካሁን እየተፈለገ ነው።
የሚፈልግም የለም። እነሱ ደግሞ እዚህ ጋር ጎርፍ ነበር። የዛ ቀን ጎርፉን እየመለሱ ነበር የቆፈሩ እዚህ ተራራ ላይ ወጡ።
እሺ።
ከላይ እነሱ ለመጡ እያለ ነው። እነሱ የት አካባቢ እንደኖሩ የሚያውቅ ሰው።
በዚህ ስፍራ ላይ ከላይ በኩል የተንሸራተተው አፈር በላያቸው ላይ ተመልሶ እንደምትመለከቱት በጎርፍ ወደ ታች ሰዎችን በትነዋቸው የሞቱ ወገኖች አስክሬናቸው እየተፈለገ ነው የሚገኘው። የጎረቤቶቻቸውን ሞት ሰምተው በድንገት የመጡ የአካባቢ ሰዎች በእጃቸው የያዙት እነዚህ ጥላዎች እንዲሁም እነዚህ ኩፍያ እንዲሁም ልብሶቻቸውም ጭምር እዚሁ ስፍራ ላይ ቀርቶ እነሱ ግን ለወገኖቻቸው ስሉ ነፍሳቸውን ሰውተዋል። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ብርድ ልብስ እንዲሁም ፍራሽ ይዛችሁ በመምጣት፣ ብትችሉ ደግሞ ቀለብም ይዛችሁ በመምጣት ለወገኖቻችሁ በአስቸኳይ እንድትደርሱ ስንል በፈጣሪ ስም በትህትና እንጠይቃችኋለን። ይህንን ቪዲዮ መርዳት ለሚችሉ ወገኖች በአስቸኳይ share በማድረግ በዚህ በጎ ስራ ላይ እንድትሳተፉ በፈጣሪ ስም በድጋሚ በትህትና እንጠይቃችኋለን።